እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁም። ኢየሱስ ክርስቶስ በፈለገ ዮርዳኖስ ከመጠመቁ በፊት የሰው ልጅ ውሃን የሚያውቀው በመዓትነቱና በእንቅፋትነቱ ነበር። በኖህ ዘመን የሰው ልጅ የጠፋው በውሃ ነው። እስራኤላውያን ከግብፅ ወጥተው ወደ ከነአን ሲጓዙ መንገድ የዘጋባቸው የኤርትራ ባህር ነበር። ኢያሪኮን ተሻግረው ወደ ምድረ ርስት ሲገቡ የዘጋባቸው የዮርዳኖስ ወንዝ ነው። ኢየሱስ ክርስቶስ በማዕከለ ዮርዳኖስ ሲቆም ግን ለመዓት የነበረው ውሃ ለበረከት ሆነም። ይኸው ዛሬም በየዓመቱ ወደ ውሃ ወርደን የጥምቀት በዓልን እናከብራለን። በዓለም ላይ አዲስ ሀብት ይፈጠራል ብለን መጠበቅ የለብንም። ለችግር፣ ለመከራና ለመዓት ሲውሉ የነበሩ ነገሮችን ወደ በረከት መቀየር ነው ያለብን። የሰው ልጅ በጥንት ጠላቱ ምክንያት በጥፋቱና በስንፍናው ውሃን የመዓት ማዝነቢያ አድርጎትም ነበር። ክርስቶስ ያንኑ ውሃ ለበረከት እንዲሆን አድርጎ ለውጦታል። በሀገራችን በጠላት ግፊት ለመዓት የዋሉ ለበረከት ልንቀይራቸው የሚገቡ ብዙ ሀብቶች አሉን። ለምሳሌ ብዝሃነታችንን ብንወስድ የመለያያና የመከፋፈያ ምክንያት እየሆነብን ነው። ካወቅንበት ግን ብዝሃነታችን ለበረከት ማድረግም እንችላለን። ብዝሃነት ማለት ብዙ እሴት፣ ብዙ ጸጋ፣ ብዙ ሀብት፣ ብዙ ቅርስ፣ ብዙ ታሪክ፣ ብዙ ቋንቋ፣ ብዙ ባህል ማለት ነው። የሌላው ዓለም ሰዎች ይህ እኛ ያለንን ብዙ ሀብት ፍለጋ ዓለምን ይዞራሉ። እኛ ግን በሀገራችን ውስጥ ዓለምን የሚያስደንቅ ብዙ ሀብት አለን። አጠቃቀማችንን በጥበብ ብናደርገው ኢትዮጵያችን የሰው ልጆች ሀብቶች መናኸሪያም ናት። ክርስቶስ ውሃን የቀደሰው ከሰማያ ሰማያት ወርዶ ነው። ወደ ውሃው ሄዶ ነው። ማዕከለ ባህር ላይ ቆሞ ነው። በውሃው ተጠምቆ ነው። እኛ መከተል ያለብን ይህንን ነው። ራሳችንን ከሰቀልንበት ማውረድ፣ አንዳችን ለሌላችን መሄድ፣ በሌላው መካከል መገኘት፣ ሌላውን የራሳችን ማድረግ፣ አንዳችን ከሌላችን መማር። በረከት የምናገኘው ዳር ቆመን አይደለም፣ መሀል ገብተን እንጂ፣ ከሩቅ ሆነን አይደለም፣ ወደዚያው ተጉዘን እንጂ፣ እኛ እላይ ነን ብለን አይደለም፣ ወደ ህዝቡ ወረድ ብለን እንጂ። ለመሆኑ ሰፈሮቻችን፣ ክልሎቻችን፣ የአስተዳደር ወሰኖቻችን የጉዳት ምክንያት እንዲሆኑ ለምን እንፈቅድላችኋለን? ለምን የበረከት ምክንያት አናደርጋቸውም? ለምን የግጭትና የመለያያ መንስኤ ይሆኑብናል? ለምን የኔ የኔ እንባባላችኋለን? ለምን የመጋደያ አውዶች እናደርጋችኋለን? ኢትዮጵያ የሁላችን መሆኗን ብናምን፣ በወሰኖቻችን ላይ ሰፋፊ ገበያዎችን ብንዘረጋ፣ አንዱ ክልል ከሌላው የሚያገናኙ አካባቢዎችን በጋራ ብናለማ፣ አንዳችን ወደ ሌላችን ሰፈር ሄደን አብረን የመኖር ነባር እሴቶቻችንን ብናጠናክር፣ የሁላችንም የሆነውን ሜዳ ለጋራ እርሻ፣ ወንዙን ለጋራ መዋኛ፣ ተራራውን ለጋራ መዝናኛ፣ ጫካውን ለጋራ መናፈሻ ብናውለው ማቱን በረከት አደረግነው ማለት ነው። የሚያጣላን ሀብት አይደለም፣ አስተሳሰባችን እንጂ። አእምሯችን ውስጥ የገነባነውን ግድግዳ ካፈረስነው መሬት ላይ ያለው አጥር ገድቦ አይገድበንም። በአእምሯችን ያስቀመጥነው ክልል ካልሆነ በቀር መሬት ላይ ያለው መንደር በፍቅር ከኖርንበት ጠቦ አይጠበንም። በታሪኮቻችንና በቅርሶቻችን፣ በጀግኖቻችንና በታሪካዊ ኩነቶቻችን ለምን እንጣላለን? እነዚህን ነገሮች የመዓት ማውረጃ ለምን እናደርጋቸዋለን? ለምን ወደ በረከት አንቀይራቸውም? ክፉንም ደጉንም ታሪክ እንቀበለው። ያለፈውን በይቅርታ እንዝጋው። ታሪካዊ ቦታዎቻችንን የቱሪስት መስህቦች እናድርጋቸው። ጀግኖቻችንን ለሚያከብሯቸው እንተውላቸው። የግድ ሁላችንም ካልተስማማንባቸው ብለን አንቆራቆስባቸው። ታሪካዊ ሁነቶችን አዳዲስ እሴቶችን ጨምረን እንዘክራቸው። ያልተሟሉ ታሪኮቻችንን ጥናትና ምርምር አድርገን እናሟላቸው። እያፈረስን መስራቱን ትተን እያሟላን እንሄድ። ያን ጊዜ ለመዓት እየዋሉ ያሉ ታሪካዊ ሀብቶቻችን የበረከት ምንጮች ይሆናሉ። አደጉ የምንላቸው ህዝቦች ሁሉ ያደጉት መዓቱን ወደ በረከት መቀየር በመቻላቸው ነው። የበለጸጉ ህዝቦች የብልጽግናቸው ሚስጥር ሌላ ሳይሆን ችግርን ወደ እድል የመቀየር ችሎታቸው ነው። እነዚህ ህዝቦች በረዶና ሙቀት ያስቸገራቸው፣ ረሃቡና ውሽንፍሩ ያስመረራቸው፣ ጦርነትና ስደት ያሰቃያቸው ነበሩ። ችሎታዎቻቸውን በመጠቀምም የሚያስመርረውን የአየር ንብረት፣ ፈታኙን መልክዓ ምድርና አስቸጋሪውን ተፈጥሮ ወደ በረከት ቀይረው ዛሬ ምቹ ሀገርን ገንብተዋል። ያለ ችግር መፍትሄ፣ ያለ ፈተና ጥንካሬ፣ ያለ ጨለማ ብርሃን አይኖርም። ሳይንስና ቴክኖሎጂ ውጤቶችን ያሳደገው፣ ዘመናዊነትን ያመጣውና ስልጣኔን የወለደው ችግርና ፈተና ነው። ሰዎች በብልሃት ከያዙት ከመዓት ውስጥ በረከት የሚሆን ነገር ማውጣትን ይችላሉ። ሺህ ጊዜ ጨለማን መውቀስ ብርሃንን አያመጣም እንደሚባለው ባለንበት ተተክለን መዓትን ብንረግመው በረከት አይሆንም። ከቁልሉ ላይ እንውረድ፣ ከከፍታው ዝቅ እንበል፣ ወደ ውሃው እንሂድ፣ በውሃውም መካከልም እንቁም። ራሳችንን እላይ ሰቅለን ከተደላደልን የሚመጣ ለውጥ የለም። ሌላው ወደ እኛ እንዲመጣ ብቻ ከተመኘን የሚመጣ ለውጥ የለም። ውጡ ማለትን ትተን እኛም ራሳችን እንውረድ። ኑ ማለትን ትተን እንሂድ። ከዳር መሆንን ትተን መሀል እንግባ። ያን ጊዜ የምንፈልገው በረከት ይሆናል። የሰው ልጅ ሊያየው ሲመኘው የኖረው ሚስጥር በጥምቀት የተገለጠው በዚህ ምክንያት ነው። ከላይ በመውረድ ወደ ውሃውም በመሄድ ውሃ ውስጥም በመግባት ኤጲፋንያ መገለጥ የተባለውም ለዚህ ነው። አብ በደመና፣ መንፈስ ቅዱስ በእርግብ አምሳል፣ ወልድ በዮርዳኖስ አስደናቂው ምስጢርም የተገለጠው በዚህ ነው። አንድ የምንሆንበት፣ የምንሰለጥንበት፣ የምንበለጽግበት፣ የምንዘምንበት፣ የምንፋቀርበት ምስጢር እንዲገለጥልን ኑ ሁላችንም ከላይ እንውረድ። የችግርና የፈተና ምንጭ በመሰለን ነገር መካከል እንገኝ። ከሩቅ መመልከታችንን አቁመን መካከል ላይ እንቁም። በቋንቋ፣ በባህሉ፣ በበዓሉ፣ በታሪኩ፣ በወጉ መካከል እንሁን። በጥምቀት በዓል ሕዝቡ ሁሉ ቤቱን ትቶ፣ ሰፈሩን ትቶ፣ ጎጡን ትቶ ሁሉ ወደሚያካትተው ባህርም ይወርዳል። ሁሉን ወደሚያካትተው ሜዳም ይሰባሰባል። ኑ እኛም ምሽጎቻችንን ትተን ሁላችንም ወደምንገናኝበት ወደ ሰፊው ሜዳ እንሂድ። የራሳችን የምንለው ሁሉ ይዘን ከሌላው ጋር አብረን ለመሆን ወደ ሰፊው ሜዳ እንሂድ። በጥምቀት ጊዜ ሁሉም ያለውን ይዞ በየወጉ ለብሶ በየቋንቋው እየተናገረ በየባህሉ እየጨፈረ በአንድ የጥምቀት ሜዳ ይገናኛል። ኢትዮጵያ አይነተ ብዙ፣ ጸጋ ብዙ፣ ሀብተ ብዙ፣ ባህለ ብዙ መሆኗንም ይመሰክራል። ሁሉም ይወርዳል። አንዱ በሌላው ሙዚቃ ይዋባል፣ አንዱ በሌላው ቋንቋ ያወጋል፣ አንዱ በሌላው ልብስ ያጌጣል፣ አንዱ የሌላውን ባህል ይወርሳል። ጠላታችን ለማት ሊያደርግብን የነበረውን ነገር ሕዝባችን ለምሕረትም ያደርገዋል። የሚያዋጣንም ይሄው ነው። መልካም የከተራና የጥምቀት በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ሀገራችንና ሕዝቦቿን ይባርክ። አመሰግናለሁ።